የምናገርበት ርዕስ ዛሬ በማር የተለወሰ መርዝ ግብዣ በሚል ነው። በማር የተለወሰ መርዝ ግብዣ በሚል ነው። ግብዣ አለ። በነገራችን ላይ ጠዋት ከእንቅልፋችሁ ታጥባችሁ ስትነሱ ህይወት ምርጫ ናት። ግብዣ በህይወታችሁ መንገድ ላይ አለ። ግድ ዝግጅት ተዘጋጅቶ ድግስ ተደግሶ ላይሆን ይችላል። ግን በተለያየ መንገድ ሰይጣን ወደ ህይወታችን የሚያመጣቸው invitation ኖች አሉ። ነገር ግን እንደ አማኝ የምናያቸውን ግብዣዎች ሁሉ መቀበል የለብንም። በተለይ በህይወት መንገዳችን ላይ ተጣምደናቸው አብረን የምንጓዛቸው ሰዎች በጣም መጠንቀቅ ያስፈልጋል። ሰይጣን የሚጠቀምበት አደገኛ ነገር ምንድን ነው ብላችሁ ካላችሁ ወዳጅነት የሚባል ነገር ነው። የሚገርማችሁ ሰዎችን ሰይጣን ማጥመድ ከፈለገ መጀመሪያ የሚመጣው ጠላታችሁ ጋር እንዳይመስላችሁ፣ ወዳጃችሁ ጋር ነው የሚመጣው። የሚያስፈልገውን ነገር በዛ በወዳጃችሁ ውስጥ ያስቀምጣል። ነገሩ በወዳጅ በኩል ከመጣ ይቀላል። ያውቃል ሰይጣን ይሄንን መንገዱ እንዴት አድርጎ በሌላ ሰው በኩል መጥቶ የሚያስብላችሁ ነገር በወዳጅ በኩል ከመጣ ክብደቱ አነስተኛ ነው፣ ቀላል ነው። ይሄ በመናፍስቱ ዓለም የሚታወቅ መርህ ነው፣ principle ነው። ግን በመናፍስቱ ዓለም ብቻ አይደለም፣ በየትኛውም የህይወት አካሄድ ውስጥ ይሄ ይሰራል። ልጆቻችሁ እንኳን ካስቸገሯችሁ እስቲ እንደው አንተ ምከረው ብላችሁ ጓደኛውን ከነገራችሁ ከእናንተ ይልቅ ከኛ ይልቅ አይደለም እነሱን ለመስማት ቅርብ ናቸው፣ ለክፉም ለጥሩም። ስለዚህ ሰይጣን በማር የተለወሰ መርዝ ግብዣ አለው። ገባችኋል? ይሄ ቋንቋው ትንሽ ለማብራራት ያክል በማር የተለወሰ መርዝ ማለት ምን ማለት ነው? ማር ነው ሲታይ፣ መርዝ በጣም ጠብታ ነገር ስለሆነ ሲለወስ ከማር ውስጥ አይታይም። ማር ነው የሚታየው። ጉልሁ ማር ነው። ማር ደግሞ በጣም ተወዳጅ ነገር፣ ጣፋጭ ነገር ነው በምድር ላይ አይደለም። የመጀመሪያ ነገር በጣም ጣፋጭ ነገር አንደኛ ጥራ ብትባሉ ማር ነው የሚመጣላችሁ። ስለዚህ በጣም ጣፋጭ የሆነውን ነገር ግን መርዝ አድርጎበት ካመጣ ሰዎች ይሳሳታሉ። ማር በላሁ ብለው መርዝ ይበላሉ። ለሞታቸው የሆነ ነገር፣ ለጥፋት የሆነ ነገር ይሆናል። አንድ ምስጢር ልንገራችሁ። መቼም በጥናት ምን ያህል እንደተቀመጠ ባላውቅም፣ ግን ከምናየው reality አንጻር በጣም ብዙ percent ኦች ሰዎች የሞቱት በጠላት እንዳይመስላችሁ፣ በወዳጆቻቸው ተንኮል ነው የተገደሉት። በቅርብ አንዲት ቡልጋሪያዊት ትመስለኛለች፣ ታዋቂ ሀብታም ሴት፣ ይሄ ክሪፕቶ ከረንሲ የሚባለውን ብቻ ይሄ ቢዝነስ በኦንላይን የሚሰራ ቢዝነስ የምትሰራ ናት። እና የሚገርማችሁ ቪዲዮ ላይ ገብታችሁ ልታዩት ትችላላችሁ። እሷ መጣች ማለት በ guard እንዴት አጅባ አንድ ጊዜ የሚሰበሰበው አውሮፓ ህዝብ እንዳይመስላችሁ ትልቅ ስቴዲየም እሷ ስትመጣ wow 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 እያለ የሚጨበጨበላት ሴት ናት። ቆማ ንግግር ታደርጋለች። የእኛ ቢዝነስ አንደኛ ነው በዓለም ትላለች። በቢሊዮን የሚቆጠር ዶላር ነው እያመረትን ያለ። እያንዳንዳችሁ እኛን join ካረጋችሁ ህዝብ ሁሉ ይጮሃል፣ ያጨበጭበላታል። ሌላ ሀገር በአውሮፕላን ትሄዳለች። እዛም ስብሰባ በጣም ተደማጭ ሆነች እና ያላት ገንዘብ በጣም በብዙ ቢሊዮን የሚቆጠር ነው። ታላቅ በቃ ሀብታም ከሚባሉ ሴቶች መካከል ናት። ከዛ የአሜሪካ መንግስት ይፈልጋት ጀመር። የምትሰራው ነገር ትንሽ ችግር አለው የሚል ማለት ነው። ስትፈለግ ከአንድ ሀገር ወደ አንድ ሀገር መሄድ ጀመረች። በኋላ ከቡልጋሪያ ልትወጣ ስትል guard ኦቿም እንዴ አሏት፣ ከሀገርሽ የት ልትሄጂ ነው? እዚሁ ሁኚ። No, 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 safe አይደለም እዚህ አለች። Safe አይደለም፣ ወዳጆቼ የጠቆሙኝ ቦታ አለ፣ ወደዛ መሄድ አለብኝ አለች። Please ብሏት no አለች። ያለት በረረች። እስከ ዛሬ የት እንዳለች አይታወቅም። ጠፋች። የሚገርማቸው በጣም ታዋቂ ሰው ናት፣ የለችም። ያመነቻቸው ሰዎች ምን እንዳደረጓት አይታወቅም። እንደውም አንዳንድ ጽሁፎች ምን ብለዋል? ገለዋት፣ ፈጭተዋት ሜዲትራኒያን ባህር ላይ በትነዋታል የሚል ሁሉ አስተያየት አይቻለሁ። የለችም፣ ግን በህይወት የለችም። ምን ልነግር ነው? አያድንም እኮ አይገርምም? አያድንም እኮ እኛ እኮ አናቅም። አያድንም። ከጌታ ውጭ እኮ ማንም አያድንም። እግዚአብሔር ግን ከለላ ይሆናል፣ ቅጥር ይሆናል፣ አለት ይሆናል። ምንድን ነው እያወራሁ ያለሁት? ወዳጅ የመከረው ምክር መጠናት መመዘን አለበት። ማነውስ ወዳጄ ብሎ ማየት አስፈላጊ ነው። አሁን ያነበብኩት የመጽሐፍ ቅዱስ ክፍል ቅድም ዘፍጥረት ምዕራፍ 3 ላይ እንደምታውቁት በእባብ ሆኖ ሰይጣን መጣ። እባብ ሲፈጠር በነገራችን ላይ እንደዚህ እኛ የምናውቀው አይነት ፍጥረት አይደለም። ታውቃላችሁ፣ በእግሩ የሚሄድ ነበር። ግን እንኳን እባብ በእግሩ አልሄደ። አሁን ሳስበው አይደለም እንኳን በእግሩ ሄዶ በደረቱም ተስቦ የሚሆን እንስሳ አይደለም። እና በዛኛው ቤታችን ግልገል ግመል ነበር የሚያክለው ብለው አስተምረዋል። ከየት እንዳዩት አላቅም። ግን ብቻ የሆነ እግር ያለው ትልቅ እንስሳ ነበር። ለዚህ ነው አይደል ከእንግዲህ በኋላ በደረት ትሳባለህ ያለው። በቃ እግሩ ተነስቶለት ነው። ግን ተንኮለኛ ስለነበር እባብ አጋንንት በውስጡ ገብቶ ከሔዋን ጋር ወዳጅነት ፈጠረ። አየህ አሁን እግዚአብሔርና ሰይጣን ጠላት ናቸው። መጥቶ nice የሆነ ወሬ ነው የሚያወራት፣ ለእሱ ሀሳቢ ሆኖ ነው የቀረበው እንዳው እያለ ያወያያታል ስለ ሕይወት። እሷ ደግሞ ሰው አገኘው ብላ የሚያማክር አገኘው ብላ ታዋራዋለች። ይነግራታል፣ የልቧን ያስወራታል። እሱ እኮ ተጀርባ ጠላቷ ነው። አታውቅም። የዋህ ነች፣ ምስኪን ነች፣ ሞኝ ነች። ምን ትለዋለች? ሁሉንም ብሉ ተብለናል ብላ እዛ ፍሬው ጋር ሄዳ ታዋራዋለች። ፍሬው አጠገብ። በመሰረቱ መቼም ታውቃላችሁ አዳምና ሔዋን ባይበሉትም ቃየል ይበላው ነበር ነው የሚባለው። አይቀርም። ያው የሰው ልጅ ታውቃለህ አይደል? እንደው አንዳንዴ አሁን ሔዋን ምናምን ባትበላው እንዳትል፣ እኔ እናንተም ብንሆን ይሄኔ ዋናው ምን በላው እኛ ነን። አታውቀውማ። በዛ በነበራቸው እውቀት በነበራቸው መረዳት እዛ ጋር የመጣውን ሁኔታ ነው ማሰብ ያለብኝ። አሁን ያለንን መረዳት አይደለም ማሰብ ያለብን። ከዛ ያዋያታል። እሱ ግን አደገኛ ስለሆነ ቀጥታ እቺ ፍሬ ብሉ ተብሏል አልተባለም አይደለም ያለው። ሰይጣን እሱ ብሎ የማያውቅም smart ነው የሚያወራው። ስለ ጭንቅላት ማውራት ከፈለገ የሚጀምረው እሱ ከእግር ነው። አዘናግቶ ነው ጭንቅላት ላይ የሚወጣው እንጂ ዝም ብሎ ዘሎ ጭንቅላት አይልህም። ምስኪኗ ታወራለች። ሁሉንም ብሎ አየኸው የኛው fruit ሁሉ ብሉ ተብለናል ብሎ አላችሁ ሁሉንም ሲላት፣ አዎ ግን እቺን አለች እንዳትበሉ ሞትን እንዳትሞቱ ብሎናል አለችው። አየህ አሁን በር ከፈተች። ከዛ እንዲህ አለው፣ አይ ሞት እንኳን አትሞቱም፣ እንደ እግዚአብሔር እንደምትሆኑ እግዚአብሔር እንደ እርሱ እንደምትሆኑ ስላወቀ አይኖቻችሁ ስለሚከፈቱ ያችን ሌላ የእሱ ተቀናቃኝ እንዳይመጣ ማለት ነው። እንግዲህ ገባችሁ? ተቀናቃኝ እንዳይመጣ ፈርቶ ነው ወይም አልፈለገም እንጂ ችግር እንኳን የለውም አለ። ወገኖቼ እግዚአብሔር ችግር አለው ካለ ሌላ ሰው አትስማ። አሜን። በምንም አለስልሰው አሳምረው አበጅተው ያምጡልህ፣ እግዚአብሔር ልክ አይደለም ካለ ልክ አይደለም። ሔዋን ከሚያስብላት ከአባቷ ከፈጠራት አምላኳ በኤደን ገነት በሺህ የሚቆጠሩ fruit ኦችን አዘጋጅቶ የፈለግሽውን ብዪ ጠጪ ተዝናኝ ካላት አምላክ ይልቅ stranger ዛሬ መጥቶ ያዋራትን አመነች።
አይገርምም? ዘላለማዊ የሆነውን አምላክ፣ ስለ እሷ በጎ የሚያስበውን አምላክ እንደ ተሳሳተ አሰበች እና በሰይጣን trap ውስጥ ገባች። አጠመዳት፣ በላች፣ ከእግዚአብሔር ጋር አጣላት። ወገኖቼ፣ ሰይጣን የሚያመጣው ግብዣ አለ። ይኸው አንዳንዴ ወዳጅ ካረጋችሁት ሰው ጋር እስቲ ራሳችሁን እዩ። ከተወሰነ ጊዜ በኋላ እንደዛ ሰው act ስታደርጉ ታያላችሁ ራሳችሁ። ተምራችሁ አይደለም፣ እስቲ እጅን እንዲያርግ እንዲያርግ ተብላችሁ አይደለም፣ ግን ራሳችሁ ልክ የእጅ እንቅስቃሴያችሁ አንድ አይነት ሲሆን፣ የንግግር tone ኣችሁ አንድ አይነት ሲሆን፣ ለሰው ያላችሁ አቀራረብ አንድ አይነት ሲሆን፣ አለባበሳችሁ አንድ አይነት ሲሆን ታገኛላችሁ ራሳችሁ። ለምንድን ነው? Influence ስለሚያደርግ ነው። ተጽዕኖ ያደርጋል። በተቻለን መጠን ወዳጅ የምናደርጋቸውን ሰዎች እንጠንቀቅ። አንድ ነገር ልንገራችሁ፣ ሰውን ሁሉ የመውደድ ግዴታ አለባችሁ። ሰውን ሁሉ ጓደኛ የማድረግ ግዴታ ግን የለባችሁም። ከኔ ጋር ናችሁ? መርጣችሁ ነው ጓደኛ ማድረግ ያለባችሁ። መጽሐፍ ቅዱሳዊ ነው። እንዳውም ምሳሌ 22:24 ላይ ምን እንደሚል ታውቃላችሁ? ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈፍተኛም ጋር አትሂድ ይላል። ይመክራል። እንዳውም አትሁን ወዳጅ ብሎ ከቁጡ ሰው ጋር ባልንጀራ አትሁን ይልና ከወፈፍተኛ ጋር ደግሞ እንዳውም እስከ ጨርሱም አትሂድ፣ walk ም አብረኸው አታርግ። ወፈፍተኛ ታውቃላችሁ? ወፈፍተኛ ማለት ግማሽ እብድ እንደማለት ነው። ገባ? ወፈፌ ነው ሲባል ሰማችሁ? የሆነ ነገር እኩል አንድ ሰው እሱንና እኩል ካረጋችሁት ያኛው በቃ አገር ይያዝ ለያዥ ለጋራዥ ያስቸገረ የሚባል አይነት ሰው ነው የሚሆነው። ግን እኮ ያኛው ሰው እንዴ ለምን እንዴት ታደርጋለህ ምናምን ብሎ እኮ normal ኡ ሰው የሚያደርገው እሱን ግን በቃ ያዙ ይልቀቁኝ የሚል ማለት ነው። ከእሱ ጋር አብረህ አትሂድ አለ። ለምዶ ታውቃለህ? Consequence ኡ ያገኝሃል። ውጤት ላይ ትተባበረዋለህ። ስለዚህ ጓደኛ የምታደርገው ምረጥ ነው የሚለው። ከቁጡ ጋር ባልንጀራ አትሁን። ያው መጽሐፍ ቅዱስ እኮ ያለ ምክንያት እንዳይመስልህ። ከቁጡ ሰው ጋር ባልንጀራ ስትሆን ሳታውቀው ራሱ ቁጡ ሆነህ ታገኘዋለህ ራስህ። በቃ አንዳንድ ሰው ተዘጋጅቶ ነው የሚያዋራህ ለመቆጣት፣ ገና ምን እንደምታወራም ሳያውቅ ማለት ነው። ገና ስትጀምር እንዴት ምናምን ብሎ ነው የሚጀምሩት። ከሱ ጋር ጓደኛ አትሁን። ለተወሰነ ቀን አንተ ልትቃወሙ ትችላለህ። ምን ያስቆጣል? አሁን ምን ያስቆጣሻል እንዴ? በስነ ስርዓት አናገሩሽ መልሽላቸው ምናምን ብለሽ በኋላ አንቺን ስናገኝ ግን አንቺ ራስሽ እንደዛ ሆነሽ ቁጭ ብለሽ እንደማለት ነው። እና ተጠንቀቁ ይላል ዳዊት በመዝሙር 119 ቁጥር 63 ላይ እንደዚህ አለ። መዝሙር 119 ቁጥር 63 እኔ ለሚፈሩህ ትእዛዝህንም ለሚጠብቁ ባልንጀራ ነኝ ይላል። እኔ ለሚፈሩህና ትእዛዝህን ለሚጠብቁ ባልንጀራ ነኝ። አየህ፣ ጓደኞቼ አለ እግዚአብሔርን የሚፈሩ ናቸው፣ ለአንተ ቃል ክብደት ያላቸው ናቸው፣ ትእዛዝህን ለመጠበቅ የሚጠነቀቁ ናቸው ባልንጀሮቼ አለ። አለዛ ይኸው ለምንድን ነው ለመሆኑ መጽሐፍ ቅዱስ ክፉ ባልንጀራነት ወይም ጤናማ ያልሆነን ህብረት የሚቃወመው? ይቃወማል። ለህይወት ያለን ትርጉም የተለያየ ነው። ለነገሮች ያለን እይታ የተለያየ ነው። እግዚአብሔርን ለማክበር ያለን ጥንቃቄ የተለያየ ነው። የምንኖርበት ዓላማ የተለያየ ነው። ስለዚህ ከእንዲህ አይነት ሰው ጋር በአንድነት አብሮ መሆን የሚያመጣው ውጤት ግልጽ ነው። በተለይ ብዙ ጊዜ የምናውቀው ቃል ሁለተኛ ቆሮንቶስ 6:14 ከማያምኑ ጋር በማያመች አካሄድ አትጠመዱ።
ጽድቅ ከአመፅ ጋር ምን ኅብረት አለው? ብርሃን ከጨለማ ጋር ምን ተካፋይነት አለው ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14። ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ አለ ይላል። ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስን አትንኩ ይላል። ለሕይወታችሁ መዘበራረቅ ምክንያት ይሆናል። አንዳንዴ ሰው ወዳጅ ብላችሁ አቅርባችሁት ትዳራችሁን፣ ቤታችሁን፣ ኑሯችሁን confuse የሚያደርግ ሰው አለ። በትክክል ለመመለስ ፈቃደኛ እስካልሆነ ድረስ መለየት ያስፈልጋል። እያወቀ deliberately የሚያደርግ ሰው ከሆነ። ወገኖቼ፣ ሔዋን ትንሽ የሚመስል ነገር አውርታ የእሷን ብቻ ሳይሆን የትውልድን ዘመን አበላሸች። በተለይ ይሄ እንግዲህ ሁለተኛ ቆሮንቶስ ላይ ያለው ቃል ጳውሎስ ለቆሮንቶስ አማኞች ነው ይሄንን የጻፈው። Of course ለእኛም ነው። ከማያምኑ ጋር በማያመች አካሄድ አትጠመዱ አለ። ይሄ መጠመድ የሚለውን ቃል እንግዲህ የገበሬዎች ቋንቋ ነው። ተጠመደ የሚባለው በቀንበር ሲያዙ ማለት ነው። ቀንበር ሲደረግ በጣም የሚገርማችሁ ቀንበር አድርጎ አንድ ፓስተር፣ እንደውም ቪዲዮ ወይ ወደፊት አሳያችኋለሁ። ሚስቱን እዚህ ቀንበር አድርጎላት እዚህ በውጭ ዓለም ነው ይዟት ሲሄድ ያሳያል። ያው ስለ ቀንበር እየሰበከ ማለት ነው። እና አንገቷ ላይ እሱም አስገብቶ በጣም የሚገርማችሁ ስዕላዊ እንትኑ ራሱ በጣም ይገልጽላችኋል። ወደ አንደኛው side አንደኛው ሄዳለሁ ካለ ወደ ሌላ side መሄድ አይቻልም። ጎትቶ ይዞ ይሄዳል። እምቢ ካልክ እንኳን ችግር ነው የሚፈጠረው፣ ግጭት ይፈጠራል። Already ተጣምዳችኋል። ገባ? አንደኛው መቆም ከፈለገ አንደኛው መሄድ ቢፈልግ አይሆንም። ለምን? የታሰረ ነዋ። ተሳስረሃላ። እና ከዚህ የተነሳ መጽሐፍ ቅዱስ ምን አዘዘ መሰለ? ሁለት አይነት የተለያዩ እንስሶችን በአንድነት እንዳትጠምድ ብሏል። ዘዳግም 22:10 ላይ በበሬና በአህያ በአንድነት እንዳታርስ ይላል። ዘዳግም 22:10፣ በበሬና በአህያ በአንድነት አትረስ፣ ወይም በሬና አህያ አንድ ጋር እንዳትጠምድ ይላል። ገባችኋል? ቀንበሩን ያንን ቀንበር አምጥተህ በሬው ላይና አህያ ላይ ብታረገው immediately ችግር ይፈጠራል። አርሳለሁ ያልከው ቀርቶ ችግር ውስጥ ትገባል። ለምን? በመጀመሪያ ደረጃ በሬ የቀንድ ከብት ሲባል አህያ የጋማ ከብት ነው የሚባለው። ሁለት የተለያየ የኑሮ ስርዓት ያላቸው ናቸው። አንዳንድ ጽሑፍ ሳነብ በጣም የገረመኝ ነገር straight even yoke ኡ እንደዚህ ይሆናል። ለመሰለ በሬ ረጅም ነው፣ ግዙፍ ነው። አህያ ደግሞ ዝቅ ያለ ነው። ስለዚህ መጀመሪያውኑ yoke ኡ ራሱ straight አይሆንም፣ ዝቅ ይላል። ጉልበታቸው እኩል አይደለም የበሬና የአህያ። በሬ ለዚህ ዓላማ የተሰጠው ነው naturally። አህያ እንደሱ አይደለም፣ የራሱ የሆነ አካሄድ አለው። Even ጠላት ቢመጣባቸው ለመከላከል የሚያደርጉት ትግል የተለያየ ነው። በሬ በቀንዱ ወጋለሁ ስል አህያ በእግሩ ልራገጥ ነው የሚለው። Imagine አንተኑ ነው የሚረግጥህ ማለት ነው እዛው። አይሆንማ። ሁለት የተለያየ ባህሪ ያላቸው ሁለት የተለያዩ እንስሶች ናቸው። አህያ ደግሞ እንደምታውቁት ሁል ጊዜ መብላት ነው የሚፈልገው። በሬ ማመንዠግ የሚባል የተፈጥሮ ስርዓት አለው። Four chambers ነው የሚባለው አይደል? አራት ጨጓራ አለው ምናምን ነው የሚባለው። ያመነጅጋል። አህያ እንደዛ አያውቅም፣ መብላት ነው። ብዙ የኑሮ ስርዓታቸው የተለያየ ከመሆኑ የተነሳ መስራት ሳይሆን chaos ነው የሚሆነው፣ ብጥብጥ ነው የሚሆነው፣ ትርምስ ነው የሚሆነው። ስለዚህ መጽሐፍ ቅዱስ ምን አለ? ተጠንቀቅ ከምትጣመደው ሰው ጋር፣ በተለይ በጓደኝነት ይሄ best friend የምታደርገውን ሰው መጠንቀቅ አለብህ።
ህይወትህን ያበላሸዋል። በህይወት መንገድ ላይ ወዳልተጠበቀ የህይወት አቅጣጫ ያስኬድሃል፣ ያስኬድሻል። ስለዚህ አማኝ መጠንቀቅ ያስፈልገዋል። እቺ ቤተ ክርስቲያን በቆሮንቶስ ማለት ነው፣ የቆሮንቶስ ከተማ በጣም የተበላሸ የኑሮ ስርዓት የነበራት ናት። ሁለት የሚሆኑ ታዋቂ ወደቦች አሏት። አንዳንድ ጽሑፍ ሳነብ እና ከተለያየ አገር ሰው የሚመጣባት ናት። ወደ 37 የሚሆኑ ጣዖት አምልኮዎች አሉባት። በተለይ ከሁሉም አንደኛው የጣዖት መቅደስ ወደ 1000 የሚሆኑ ሴተኛ አዳሪዎች ያሉት አለ እና ከነሱ ጋር ዝሙት በመፈጸም ነው አምልኮ የሚደረገው። በጣም የተበላሸ አገር ነው ቆሮንቶስ ማለት። እንዳውም በግሪክ ቋንቋ መኮንታተስ ማለት አሳፋሪ የዝሙት ተግባር መስራት ወይም ነውረኛ እንደማለት ነው፣ ዘማዊ እንደማለት ነው። ቆሮንቶስ የሚለው ቃሉ ራሱ ሐሳቡ ማለት ነው። እና ያቺ የተበላሸች ሀገር ውስጥ ስለተተከለች ያቺ ቤተክርስቲያን influence ነበራት። በ13 ነገር ተነቅፋለች። በነገራችን ላይ ደብዳቤ ሲጻፍላት እንደሷ ተነቅፎ የተጻፈለት የለም። ቸርቿ ማለት ከሁሉም የሚያስደነግጠው አሁን ይኸው ይሄ ግብዝነት አለባቸው፣ መከፋፈል አለ፣ ዝሙት፣ የሐሰት ትምህርት፣ የሕግ ጠባቂነት፣ በጸጋ ስጦታን አግባብ አለመጠቀም፣ የፍቅር ችግር፣ ትንሣኤ ሙታንን አለመቀበል፣ ብዙ ነው ችግር የተጻፈላቸው። ከሁሉም የሚያስደነግጠው ግን ዝሙት እነሱ ጋር የተሰማው ዝሙት በዓለማውያን እንኳን፣ ጳውሎስ ሲጽፍ በዓለም እንኳን እንደናንተ አይነት ዝሙት ተሰምቶ አያውቅም፣ የአባቱ ሚስት ያገባ ሰው በቤተ ክርስቲያን መካከል አለ ብሎ ጽፏል። ለምን መሰላችሁ? እነሱ ጋር normal የሆነው ደጅ ከዛ የባሰ ነገር ስለሚያዩ ይሄኛው በጣም ከባድ አልነበረም ለነሱ። ወገኖቼ፣ የተጋበዛችሁበት ግብዣ ምንድን ነው? የእናንተስ ምላሽ? እግዚአብሔር ዛሬ እንዲህ ይላል፣ በተጋበዛችሁበት ግብዣ ሁሉ አትግቡ፣ የምትጣመዱትን ሰው እወቁ። ለዘመናት በትህትና የኖረ humble የሆነ ሰው ከማይሆን ወዳጅ ጋር ከገጠመ ይበላሻል። Life ኡ በጣም ክፉ ይሆናል። በሌላ በመጽሐፍ ቅዱስ ክፍል ውስጥ አንድ ሰው በግብዣ ህይወቱን ችግር ውስጥ የጨመረ ነው። ሁለተኛ ሳሙኤል 13:28 ላይ አለ። ሁለተኛ ሳሙኤል 13:28። አቤሴሎምም እንደ ንጉሥ ግብዣ ያለ ግብዣ አደረገ። አቤሴሎምም አገልጋዮችን አምኖን የወይን ጠጅ ጠጥቶ ልቡን ደስ ባለው ጊዜ እዩ፣ አምኖንን ግደሉ፣ ባልኳችሁም ጊዜ ግደሉት፣ አትፍሩም፣ ያዘዝኳችሁ እኔ ነኝና በርቱ ጽኑም ብሎ አዘዛቸው ይላል። ከፍ ብላችሁ ስታነቡ አቤሴሎም አምኖን እህቱ ትዕማርን አስነውሯት ነበርና እህቱ በአደባባይ አመድ ነስንሳ ከተማ መሃል ሮጣ ነበር። ያለፈ ታሪክ ነው። አቤሴሎም የእናቷ ልጅ ነው። አምኖን ደግሞ የአባቷ ልጅ ነው። የዳዊት ልጆች ናቸው። ከዛ አምኖን መጣ፣ ሰማ፣ እህትህ እኮ አመድ ነስንሳ ከተማ መሃል ሮጠች አሉት። የኔ እህት ምን ሆና አናቅም። ከዛ መጣ፣ ሲያቅ ነገሩ ሲያጣራው አምኖን ክፉ ነገር እንዳረገባት ሰማ። ከዛ መጣና ምን አላት? እህቴ አላት፣ አምኖን ክፉ ነገር አረገብሻለም አላት። አይዞሽ ወንድምሽ ነው ተይው፣ ብዙ ክፉ ነው፣ ልብሽ አትያዢ አላት። እና መጽሐፍ ቅዱስ ግን ምን ይላል መሰለ? አምኖንን ሄዶ አቤሴሎም ክፉም ደግም አልተናገረውም ይላል። በልቡ ግን ጠላው ይላል። አሁን ተረሳ፣ ዓመታት ተቆጠረ፣ ተረሳ። አቤሴሎም አልረሳም። አምኖን ረስቷል። ከዛ አንድ ቀን በጎች በሚሸለቱበት ቀን ወደ ዳዊት መጣና አቤሴሎም እጅ ነሳ ንጉሱ ጋር። አቤት፣ ምን ላርግልህ አቤሴሎም አለው።
ዝግጅት አዘጋጅቻለሁ፣ በጎቼ ሸለትኩና ድግስ ስለደገስኩኝ አንተና የንጉሥ ልጆች በሙሉ ግብዣዬ ላይ ተገኙልኝ አለ። አአ እንከብድብሃለን፣ እኛ ሁሉማ እንበዛለን፣ አይሆንም አለ። በፍጹም መቅረት የለባችሁም፣ በቃ ወስኛለሁ ሲል በቃ እኔ ባርክሃለሁ፣ የተባረክሁን እኔ ልቅር፣ ግን ወንድሞች ይምጡ ሲል አምኖንም እንዳይቀርብኝ አለ። አይ ለምን ፈለግከው አምኖንን አለው። አይ ወንድሜ አይደለም ታላቅ ወንድሜ ይምጣ አለ። እሺ ድግሱ ሂድ ተባለ። እሺ አለው። ወንድሞቹ በሙሉ መጡ፣ የዳዊት ልጆች። ድግሱ ተደግሷል። ትልቅ እንደ ንጉሥ ግብዣ ነው ይላል። አምኖን አላወቀም። የመጣበት ድግስ የሚበላበት አይደለም፣ እንጀራ የሚበላበት አይደለም። በማር የተለወሰ መርዝ ነው። ከዛ አምኖን ሄዶ ቁጭ አለ። ምናልባት አቤሴሎም ያው expect እንደምናደርገው ሁሉንም hug እያደረገ እንዴት ናችሁ፣ ደህና መጣችሁ ወንድሞቼ፣ ቁጭ በሉ እዛ ጋ የክብር ስፍራ ብሎ አስቀመጣቸው። ድግሱ ተጀመረ። በሉ። እየጠጡ እያለ ሶስት አራት የሚሆኑ guard ኦቹን ጠራና አንድ ጊዜ ወደ ጓዳ አላቸው። አቤት አሉ። አምኖንን ታውቁታላችሁ እንዴ? የጌታችንን ልጅ እንዴት እናጠዋለን? የንጉሱ የበኩር ልጅ። አዎ። እንግዳውስ አሁን ልክ መጠጥ ጠጥቶ ሲሰክር በሰይፍ ያዙና ወጉት፣ ግደሉት። ለምን አረጋችሁ የሚል የለም። እኔ ነኝ ያዘዝኳችሁ፣ እናንተ ጋር ነገሩ አይደርስም አላቸው ብሎ ቀፏቸዋል። አድርጉ ያልኳችሁን አድርጉ፣ ግን ይስከር ጠብቁት አላቸው። በወንድም ግብዣ ላይ ደስ ብሎት አምኖን ከነ አሚናዳብ ከነሳማ ከነራዳይ ከሚባሉ ወንድሞቹ ጋር ፌሽታ እያለ ይጨፍራል፣ ይጠጣል፣ ይበላል። ተደግሶለታል ሌላ ድግስ። ድንገት ሰይፍ የታጠቁ ሰዎች መጡ። አምኖንን ወጉት። ወጉት ብቻ አይደለም ገደሉት። በደንብ መሞቱን እስኪያረጋግጡ ድረስ። ይሄን ሰዓት የንጉሥ ልጆች ሁሉ በረው፣ ህዝቡ ሁሉ ግልብጥ ብሎ ያ ድግስ ሌላ መልክ ያዘ። ህዝቡ ሁሉ ፈረጠጠ። ይህን ሳለ ንጉሱ ምን የሚል ወሬ ደረሰው ይላል? አቤሴሎም ህዝቡን ሁሉ ልጆችን በሙሉ ጨረሳቸው የሚል ዜና ደረሰው። ዳዊት ምን ብሎ በጣም ደንግጦ እያለ ሌላ ትክክለኛ information የያዘ ሰው መጣና ጌታዬ ያለው፣ ልብህ በጣም አይደንግጥ፣ ሁሉም አይደለም የተገደሉት። እንደምታስታውሰው በእህቱ ላይ አቤሴሎም በክፉ አርጎበት አምኖን ስለነበር በልቡ ይዞ ነበረ፣ እሱን ነው የገደለው አሉት ይላል። ወንድማዊ ግብዣ ነው ምረት ያልተደረገበት። አየህ፣ ስለ ምረት ተምሯል አምኖን። አቤሴሎምም ግን ተግባር ላይ ሲመጣ ቂም ይዞ ጠበቀው። ገደለው ይላል። ወገኖቼ፣ አንዳንድ ዝግጅት፣ አንዳንድ ግብዣ፣ አንዳንድ ኑልን የሚባሉ ነገሮች መጠንቀቅ ያስፈልጋል። ምክንያቱም የሰው ልጅ ውስብስብ ነው። አንዳንድ ሰው ሄዶ ወዳጅ እንኳን ለምን እንደሚያደርገው እስቲ አንዳንድ ፊልሞች ላይ ምናምን ይዩ። የገሃዱ ዓለም ነጸብራቅ አይደለም የሚባለው? ፊልሞች ምናምን ቲያትሮች በቃ እኔ ያለው ችግር የለም ጓደኛ አረጋታለሁ ሲሉ አልሰማችሁ? አረገዋለሁ ጓደኛ ብለው ይነሳሉ። በቃ እንዲህ እንዲያረገች በቃ ችግር የለም እኔ ጓደኛ አረገውና የምናረገው እናረጋለን ብሎ መጥቶ ያኛውን ሰው ጓደኛ ያደርገዋል። ይሄኛው ሰው ደግሞ በቃ ጓደኛ አገኘው ብሎ ነው ጓደኝነቱን የሚጀምረው። ግን ከሌላ ጥንስስ ጋር የተያያዘ እንደሆነ አያውቅም። ወገኖቼ ንቁ። ህይወታችሁን ከሚያበላሹ ሰዎች ጋር ወዳጅ አትሁኑ። No፣ አአ በሉ፣ በቃኝ በሉ፣ አይመቸኝም በሉ። ይህን ስል የደከሙትን ማገዝ፣ አቅም የሌላቸውን ማበርታት፣ ስለ እሱ አይደለም ማወራው። እሱ አስፈላጊ ነው። ግን ለአመታት በአንድ አይነት መንገድ እያወቁ በአመፅ መንገድ የሚሄዱ ሰዎችን አትከተሉ።
መጨረሻቸው ጥፋት ነው። መጠንቀቅ ያስፈልጋል። ለምን በሉ፣ ጠያቂ ሁኑ። የመጣውን ወሬ ሁሉ ዝም ብላችሁ አታስገቡ። Information ይገላል። በወዳጅ የመጣ ያውም ሽቶና ዕጣን ልብን ደስ እንደሚያሰኝ ነፍስ በወዳጅ ምክር ደስ ይላታል ይላል ምሳሌ 27 ቁጥር 9። ሽቶና ዕጣን ልብን ደስ እንደሚያሰኝ ነፍስ በወዳጅ ምክር ደስ ይላታል ይላል። ሁሌም እንደምለው ይሄ ቃል የሚገርመኝ የወዳጁ ምክር ምን አይነት እንደሆነ አልተጠቀሰም። ወዳጅ ስለመከረ ብቻ ነፍስ ደስ ይላታል። ክፉ እኮ ሊሆን ይችላል። ገዳይ ምክር ሊሆን ይችላል እኮ። ቅድም የተናገርኩት ታሪክ አምኖንን እኮ የመከረው ዮናዳብ የሚባል የቅርብ የቤተሰብ አባል እኮ ነው፣ ወዳጅ ነው እኮ። ታመምኩ ብለህ ተኝተህ እህትህ ስትመጣ ድፈራት ያለው ህይወቱን አሳጣው። አየህ፣ ገዳይ ምክር በወዳጅ የተሰጠ እኮ ነው። ምክርን መጥኑ፣ መዝኑ። በማን መጣ ሳይሆን ከየት መጣ፣ ምንድን ነው የተባለው በሉ። መቼም የምንሰማውን መጠንቀቅ እንደ አማኝ ዋና ነገር ነው። ቅድም እንዳልኩት invitation አለ። ከተለያየ አቅጣጫ ይሄን ነገር አድርግ፣ ይሄን ነገር አድርጊ፣ ይሄንን በይ በል የሚል ግብዣ አለ። አንተ ግን ቆም ብለህ ለምን ማለት አለብህ። ለምን? እንዴት? ቆም ማስተዋል። አርግ ስለተባልክ ዝም ብለህ ማድረግ የለብህም። ምክንያቱም መጽሐፍ ቅዱስ አደጋ እንዳለው ያሳያል። ሌላው ብዙ ጊዜ የምናነሳው በሁለተኛ ዜና 18:1 ላይ ያለው የግብዣ አይነት ነው። በሁለተኛ ዜና 18:1 ላይ ያለ። ለኢዮሳፍጥም ብዙ ብልጥግና ክብር ነበረው፣ ለአክዓብም ጋብቻ ሆነ ይላል። ከጥቂት ዓመትም በኋላ ወደ አክዓብ ወደ ሰማርያ ወረደ። አክዓብም ለእርሱና ከእርሱ ጋር ለነበሩት ሕዝብ ብዙ በጎችና በሬዎችን አረደ። ከእርሱም ጋር ወደ ሬማት ዘገለዓድ ይሄድ ዘንድ አባበለው ይላል። ድል ያለ ድግስ ተደግሶ መጀመሪያ ችግሩ የተፈጠረው የት ጋር መሰለህ? ጋብቻ ሆነ የሚለው ጋር ነው። አማች ሆኗል። አሁን ና ብሎ ጠራው። አላወቀም። ኢዮሳፍጥ እኮ የእግዚአብሔር ሰው ነው፣ የሚተጋ፣ የሚጸልይ፣ የጌታን ፊት የሚፈልግ፣ በጽድቅ የሚኖር፣ በነቢያት የሚያምን፣ ከእግዚአብሔር ጋር ጥሩ ግንኙነት ያለው ነው። አክዓብን የኤልዛቤል ባል እኮ ነው። አገሪቱን ምድሪቱን ያረከሰች፣ ከእግዚአብሔር ይልቅ ፊታቸውን ወደ ጣዖት ዞር እንዲሉ ያደረገ ቤተሰብ ጋር ሄዶ ጋብቻ ሆነ። ይኸው መጽሐፍ ቅዱስ አስቀድሞ ሲነግርህ ማወቅ መስማት ያስፈልጋል። አየህ፣ አሁን አንዳንዴ ይኸው ቅድም ያነበብነው ክፍል ለምሳሌ ከማያምኑ ጋር በማያመች አካሄድ አትጠመዱ ይላል አይደለም? የማያምኑ ሰዎች ሁሉ ነገራቸው መጥፎ ስለሆነ ይመስልሃል እንዴ? አይደለም። ሰውን የሚማርክ ነገር አላቸው። እስቲ ዝም ብለህ ቅረብ። አላቸው። የራሱ ተፈጥሮ ነው እግዚአብሔር የሰጣቸው ጥሩ quality እኮ አለ። እሱን ካየህ ዋናውን ነገር ያስጥሉሃል። አየህ፣ ደግነት ልታይ ትችላለህ፣ ወይ ለሰው ቸርነት ማድረግ ልታይ ትችላለህ። ችግረኞች ጋር ሮጦ መድረስ ልታይ ትችላለህ። ውይ ይህን ነገር አየሁ ብለህ ግን ከነሱ ጋር የጠበቀ ግንኙነት ውስጥ መግባት የለብህም። ሌላ ያልነገሩ ቀን ሲመጣ የሚገለጥ ክፉ ነገር አላቸው። እግዚአብሔር አይደለም ከነሱ ጋር ያለዋ። ያለት ግን መውጣት አትችልም። መጀመሪያ ተጠንቀቅ። እስራኤልን እንዲህ ያለው በምትሄድበት ምድር አገሪቱ ላይ ያሉትን ሰዎች አጥፋ፣ አባር፣ አጥፋ። ሄደህ ወዳጅነት እመሰርታለሁ ብትል በኋላ ለጎንህ እሾህ ለዓይንህ፣ ለጎንህ ውጋት ለዓይንህ እሾህ ይሆኑብሃል፣ ያስለቅሱሃል ዘመንህን። አባር አጥፋ ብያለሁ ብሎታል። አክዓብ ጋር ጋብቻ ሆኖ ይሄ የተከበረ ታላቅ የእግዚአብሔር ሰው ንጉስም በእግዚአብሔር ፊት ደግሞ ድምፁ የሚሰማለት ታላቅ የእግዚአብሔር ሰው በጥንቃቄ የኖረውን ኑሮ ለዘመናት ያካበተውን ጾም ጸሎት አስበው፣ ከእግዚአብሔር ቃል ጋር ያለውን ግንኙነት አስበው፣ በጠዋት በደስታ የሚወጣ ጥቂት በሆነች ግንኙነት ወጥመድ ውስጥ ገባ። Trap አዘጋጀለት ሰይጣን። እንዴት ያምልጥ? ከዛ በኋላ እምቢ ማለት አቃተው። ታሪኩን እንደምታውቁ ምናልባት ጸጉሩን አሸ፣ Washroom እየሄደ በቃ ይጨነቅ ይሆናል። ወይኔ ጉዴ፣ ሬማት ዘገለዓድ እኔ የኔ ጦርነት አደለ፣ ምን ብዬ ነው የምወጣው? እሱ በምን እንደተጣላቸው እኔ ምን አውቃለሁ? እንዳው ጋብቻ ስለሆን ውጣ ሲለኝ አብሬው ልወጣ ነው ብሎ እየጨነቀው እያለ አንድ ሀሳብ መጣለት። ከዛ መለስ አለና አክዓብ እንዳው ጥያቄ ብጠይቅ አለው። ምን መብት ነው ጠይቀኝ፣ ግን እግዚአብሔርን የምንጠይቅበት ነቢይ በዚህ የለም አለ። ኧረ አለ ሞልቶልሃል፣ አመጣልሃለሁ አለ። እንግዳውስ እግዚአብሔር የሚለውን እንስማ ሲል 400 ነቢያት አመጡ። ሁሉም የሚናገሩት ውጣ፣ ተከናወን፣ እግዚአብሔር ካንተ ጋር ነው የሚሉ ናቸው። ይሄ በመንፈሱ discern የሚያደርግ ሰው ግን አየ አየ ምንም አልተዋጠለትም። 400 ሰው ትንቢት ተናግሮ አይዋጥም። ለካ አይዋጥም። ሰይጣን ግን ለማሳመን እንዴት እንደተጠቀመ ተመልከት። 400 ሰው ይጠቀማል። እሱ ምንም አልተዋጠለትም። ፈገግ ብሎ ከሄዱ በኋላ እሺ እያለ ዞር ብሎ ሌላ የለም፣ ሌላ እግዚአብሔር የምንጠይቅበት የእግዚአብሔር ቃል ያለበት ሰው ሌላ የለም ሲለው ቆም አለ። በመከራ ቀን የተገፋ እውነትን ስለተናገረ ከምድር የተሰደደ፣ እነሱ ጮማ እየበሉ ቁርጥ እየቆረጡ ጥሬ የሚበላ፣ ስለ እውነት ስለቆመ አታስፈልግም ተብሎ ከቤተ መንግስት የተባረረ፣ በምድረ በዳ በድንኳን ውስጥ የሚኖር ወይም ትንሽዬ ጎጆ ውስጥ የሚኖር አንድ እግዚአብሔር ሰው አለ። እሱ ቆራጥ ነው። ገንዘብ ሲያይ አይደነግጥም። ክብርህን እጨምርልሃለሁ ብትለው ጉዳዩ አይደለም፣ አይፈልግም። ስለ ምድር ኑሮ፣ ስለ ምድር ክብር አታጭበረብረውም። ከሰማይ የሰማውን የሚናገር ነው። ስለ ራሱ ኑሮ ጉዳዩ አይደለም፣ አያነካካም። የእግዚአብሔርን ነገርና ምድራዊውን ነገር ወይም ደግሞ የስጋውን ምኞት አያገናኝም። በበረሃ ብቻውን ቢቀመጥ ይሻለዋል። ጥሬ እየበላ ውሃ እየጠጣ አምላኩን ማክበር ለሱ ክብሩ ነው። አይስማማም ከሌሎቹ ጋር። 400 ነቢያት ይንቁታል። አንተ ብሎ ደግሞ ነቢይ ይሉታል። እነሱ ሱፍ የሚለብሱ ናቸው። በየጊዜው ዘመናዊ ዘመናዊ ቤት አላቸው። ቤተ መንግስት ነው ቤታቸው። ጠዋት ተነስተው የንጉስ ብፌ የሚያነሱ ናቸው። የተመቻቸላቸው የደላቸው ናቸው። አካውንታቸው ሙሉ ነው። ይሄ ሰው ምንም የለውም፣ ምስኪን ነው። ግን አንድ ነገር አለው። ስለ እውነት የቆመ ነው። ፊቱ ግንባሩ ከቡላድ ድንጋይ ይልቅ የጸና ነው። ትገለዋለህ እንጂ አይዋሽልህም። የፈለግከው ሰይፍ መዘህ አንገቱን ትቆርጠዋለህ እንጂ እሱ ባንተ መስመር አይሄድም። ስጋውን ለማስደሰት ትልልቅ ዋጋ አይከፍልም። መንፈሳዊ ነገር እግዚአብሔርን ለማክበር ግን ይሞታል አለ እሱ ተባለ። አንድ አለ አለው። እዚህ መሃል አይደለም አለ፣ ግን ለእኔ ጥሩ አይናገርልኝም አለው። ግድ የለም ንጉሥ እንዲህ አይበል ይጠራ ተባለ። ሚክያስ የተባለውን ሰው ጠሩት። ሚክያስ ከቤተ መንግስት ጋርዶች መጡ። እዛች ደሳሳ ጎጆ ውስጥ ምናልባትም እግዚአብሔር of course አናግሮታል። Already ያውቃል። እሱ እዛው ተንበርክኮ ሰምቷል ስላለው ስለዛ ስብሰባ ያውቃል። Already መጣና ሚክያስ አለው ንጉስ ቤተ መንግስት ተፈልገሃል፣ ያውም ከሌላ ሀገር ንጉስ መጥቷል። የይሁዳ ንጉስ መጥቷል ኢዮሳፍጥ። ሁለት ነገስታት ናቸው። ወደ ሬማት ዘገለዓድ እንሂድ ወይ እያሉ ነው። 400 ነቢያት እነ ሴዴቅያስ ራሱ ሳይቀሩ እንሂድ ውጣ ተከናወን ብለዋል። እንደውም ሴዴቅያስ ቀንድ እዚህ ሁለት ቀንድ ጭንቅላቱ ላይ አድርጎ መሬት እየወጋ እንዲህ ትወጓቸዋላችሁ ብሎ ድራማ ሲያሳይ ነበር። ሌላ ወሬ ያወራሉ ብለህ ነግረንሃል አሉት። የተነገረን ሲሉ እንዲህ አለው፣ ያው እግዚአብሔር የነገረኝን ነው እንጂ እኔ ሌላ አልናገርም አለ። ሃሌሉያ። የሚሄደው እኮ በነገስታት ፊት ነው። ህይወቱን ሊያሳጣው እንደሚችል ያውቃል። He doesn't care። ስለ ህይወቱ ጉዳዩ አይደለም። እሱ ስለ እውነት ቆሞ ማለፍ ነው ክብሩ። ከዛ መጡት። ልክ ሲያመጡት በአይነ ቁራኛ ነው ያስበው። እንዲህ ነው የሚያየው ንጉሱ።
እዛ ጋ ያሉ ነቢያት አስበው ብቻ መቆም እንዴት ከባድ ነው። እዛ ጋ ቆሞ ሁሉም ታውን ታውን ምን ይላል መጣ ይሄ negative ነገር ነው እንጂ ሌላ ነገር የማያውቅ፣ ሁል ጊዜ ትጠፋላችሁ ምናምን የሚል አይደለም። ክብር የማያውቅ፣ እግዚአብሔር ድል አለው፣ ክብር አለው፣ ግርማ አለው፣ ጥሰህ ትሻገራለህ፣ በአየር ላይ ትሄዳለህ ማይል ብለው በቆረጣ እያዩት አክዓብ ራሱ ዞር አለና ሚክያስ ለዚህ ሰልፍ እንሂድ ወይስ አንሂድ ምን ትላለህ አለው። ሂዱ አለው። ውጣ አለው ሲለው አለው እሱ እንድትለኝ አይደለም አለው። እግዚአብሔር ያለህን አለው። እግዚአብሔር ያለኝን ነው የምትፈልገው አለው። አዎ። እንግዳውስ ዛሬ እኔ ሌሊት እናንተ እንደምትጠሩኝም አላውቅም፣ ጸልዬ ግን ጋደም እንዳልኩኝ በራእይ ሰማዩ ላይ ወጣሁ አለ። እዛ መላእክት ተሰብስበው ከእግዚአብሔር ጋር discuss ሲያደርጉ አየሁኝ አለው። እሺ እና እግዚአብሔር እንደዚህ ስል ሰማው፣ ከእናንተ መካከል ማን ነው ይሄን ሰው አሳልፎ የሚሰጥ ሲል የተለያዩ ሀሳቦች እዛ ተነሱ። መጨረሻ ላይ ግን አንዱ እንዲህ ያለ፣ እኔ በ400 ላይ ሄጄ ሐሰተኛ መንፈስ ልሁንና ልግባባቸው፣ ከዛ ሐሰተኛ ትንቢት ይናገሩ ይውጣና ይሙት ሲል ሰማሁት አለ። ከዛ እግዚአብሔርም እንዲህ ያለው ሂድ ይከናወንልሃል ብሎ ሲልከው አየሁኝ አለው። እኔ ተኝቼ ነው ያየሁት። አሁን ግን መጨረሻውን ልንገርህ አለው። እስራኤልን ሳየው በተራራ ላይ እንደተበተኑ በጎች አየኋቸው። ምንድነው ስላቸው እረኛቸው ሞቷል፣ ወደ ቤት ይሂዱ ሲባል ሰማሁኝ አለው። በቅኔ የነገረው ትሞታለህ። እስራኤል በተራራ ላይ እንዳሉ በጎች ሲበተኑ ማለት ንጉሳቸው ነው የተገደለው ነው ያለው። Immediately ገባው። አላልኩህም አለ። በመመለስ ፈንታ፣ አይ በመደንገጥ ፋንታ አንዳንዴ የእግዚአብሔርን አገልጋዮች መናቅ ወይም ማቃለል እንደ ተራ ነገር መቁጠር ሰዎቹን ይመስላቸዋል። ሰዎች አደለም። ተላኪዎች ከሆኑ፣ መልእክተኛ ከሆኑ የተናቀው ዋናው ነው፣ ንጉሱ ነው። አያውቅም እሱ ሲያየው ይሄ ደቃቃ በልቶ ያልጠረቃ ምስኪን ምናምንቴ ልብሱ በላዩ ላይ የነተበ ይሄ ደግሞ ተናቀ ብሎ ነው። አደለም። የላከው ንጉሱ ነው። የላከው የሰማይና የምድር ጌታ የሰራዊት ጌታ እግዚአብሔር ነው። እሱ ስታቃልል የሚያጨበጭብል ይመስልሃል? አይሆንም። በመመለስ ፋንታ ያዙት አለ፣ እሰሩት። Immediately guard ኦቹ መጡና ጠቀለሉት። እጁን ወደ ኋላ አስረው እኔ በደህና እስክመጣ ድረስ የመከራ ውሃና እንጀራ ስጡት፣ በወህኒ ቤት ጣሉት አለ። እየተገፈተረ ዞር ብሎ ጌታዬ አልሰማህም ያልኩህን አለው። አትመለስም እኮ ነው ያልኩህ አለው። በደህና እስክመለስ ትላለህ፣ በደህናም አትመለስም፣ ነገርኩህ እኮ እኔ በሰማይ ያየሁትን። ሚኪያስ ወደ ወህኒ ቤት ሄደ። የሚገርማችሁ ግን ልቡ ይፈራ ስለነበር አክዓብ ኢዮሳፍጥን ለሰልፍ መውጣቱን እንወጣለን አለው። እሺ እኔ ግን እቺ የንግስና ልብስ ለዛሬ ትቅርብኝ አለ እና ሲለው አንተ ልበስ አለው። አቤት አንዳንዴ እኮ ወንድሜ የምትገባበት መዘዝ ይኸው ዋናው የጠራው ሰውዬ የንግስና ልብስ አውልቆ ምስኪኑን ደግሞ የንግስና ልብስ፣ ምክንያቱም ውጊያ መሀል በጣም የሚፈለገው የንግስና ልብስ የለበሰ ሰው። በሌላ አነጋገር አንተ ተገደል እኔ ላምልጥ ነው የሚለው። አሁን ይሄ ሰውዬ ደግሞ አንዴ ገብቷል። መቼም እንደነገርኳችሁ ግን በልቡ ዝም ብሎ ይጮሃል። ጌታ ሆይ እባክህ አድነኝ፣ የገባሁበት አውጣኝ እያለ ይጮሃል። በኋላ እሺ አለና ይኸው አክዓብ የወታደር ልብስ ለበሰ። ሲቪል ማነው ተራ ወታደር መሰለ። ያኛው ደግሞ የንግስና ልብሱን ብሎ በሰረገላ በስነ ስርዓት። አሁን ለሰልፍ ልክ ሲገቡ መጽሐፍ ቅዱስ ምን ይላል? በዓይናቸው ሲፈልጉ ማንን አዩ? ኢዮሳፍጥን አዩ። ስለዚህ ማን ነው ብለው ነው እነሱ የሚያስቡት? አሁን አክዓብ ነው ብለው ተከተሉት ተባለ። ያው ያንን አይታችሁ አላለም? ሌሎቹን በጣም እየመቱ ስለሆነ እሱን አባሩ ሲባል ሰረገላው ሸሸ። ሽሽ እባክህ አምልጥ አለው። እየገሰገሱ እየሄዱ እያለ ወታደሮች በብዛት ሆነው እየተከታተሉ እያለ ኢዮሳፍጥ ነገሩ እንዳላማረ አሁን በጣም ገባው። ከዛ ጮኸ ይላል፣ አምላኬ አድነኝ፣ ውይ በቃ ተሳስቻለሁ፣ ድረስ፣ በዚህ መሃል የሚያድነኝ ከአንተ ውጭ የለም ሲል አምላኩም ይላል ከሱ መለሳቸው ይላል። ሲያዩ እሱ አይደለም አሉ፣ ኢዮሳፍጥ ነው አክዓብ አይደለም ብለው ተመለሱ። ግን አንድ ወታደር ዝም ብለው በቀስት ለጥጠው ሲወጉ አክዓብ ሆነ። ከዛ አክዓብም ሰረገላ የያዘውን ሰው ፈጥነህ አውጣኝ ያለው ምን ነው ሲለው ተወግቻለሁ፣ ፈጥን አለው። ሰረገላውን በፍጥነት እየነዳው የሆነ ወንዝ ዳር አካባቢ ሲደርሱ ሰረገላ ውስጥ ወደቀ፣ ሞተ። ኢዮሳፍጥ ከሐዘን ጋር ከልብ ስብራት ጋር ወደ ሀገሩ እንደተመለሰ ታያላችሁ። ምንድን ነው ልነግራችሁ የምፈልገው? ራሱ እዛ ስንት ዘመን ሙሉ ዘርቶ አጭዶ ፈጭቶ ጋግሮ አብኩቶ ጋግሮ እንብላ ሲልህ ሄደህ ትበላለህ። የሌለህበትን የማታውቀው ነገር ውስጥ ግባ ሲሉ አየ ወዳጅነት እንዴት ጥንቃቄ እንደሚፈልግ ነው የምነግርህ። ክፉ ነው ካላወክበት። በተዘጋጀልህ በማር የተለወሰ መርዝ ግብዣ ውስጥ እንዳትገኙ እግዚአብሔር ይርዳን። በአገር ቤት አባባል ምን የሚባል አባባል አለ? አብሮህ የማይሄድ አህያ አያጫጭንህ ይላሉ። ገባ? አብሮ የማይሄድ አህያ አያጫጭንህ ማለት ምን ማለት መሰለህ? አህያ ላይ አንድ ኩንታል ጤፍ ሊሆን ይችላል፣ ገብስ ሊሆን ይችላል፣ ምንም ነገር ብቻ ያዝ ተብሎ ሁለት ሶስት ትጭንና ከዛ ስታስሩ አብሮ የማይሄድ ሰውዬ አይሰር አብሮ ይላል ነው ነገሩ። ገባ? ለመሰለ ተራራው ወጣ ስትል ከወደቀ እህሉ ማን ያጫጭንሃል? ኩንታሏ ብቻህን ልትጭነው አትችልም። አብሮህ ከሆነ የሚሄደው ሰውየው በደንብ ያስራል። ለምን? ችግሩ የጋራ ነዋ። ገባ? በኋላ ችግሩ የጋራ ስለሚሆን አብሮ ዋጋ ይከፍላል። አለበለዛስ እዚሁ ቤት የሚቀረው ሰውዬ ምንም አይሆንም እባክህ ምንም አይሆንም ይልሃል። ምን ቸገረው እሱ ምንም አይሆንም ሆነ። አንተ ነህ ብቻህን የምትጋፈጠው ምድረ በዳ መሃል ምን ይሆናል ብለህ ነው ምንም ብሎ ሸፕ ሸፕ አድርጎ ይሰጥሃል። እሺ ብለህ ስለዚህ ነው አብሮ የማይሄድ ሰውዬ አህያ አያጫጭንህ የተባለው። የምትሰሙትን ተጠንቀቁ። አንድ ነገር ልንገራችሁ። በተለይ ስለ ሰዎች የምትሰሙት information፣ ስለ አገልጋዮች የምትሰሙትን information፣ ስለ ቅዱሳን የምትሰሙትን information ዝም ብላችሁ አትቀበሉ። አሜን በሉ እስቲ። ለመሰላችሁ ጠላት አለ በሰው ላይ የሚዋሽ፣ ያልሆነ information ይነግርሻል። ከሰማሽ አንቺ ነሽ ተጠያቂው በመስማትሽ። ያ ሰው ያልሆነውን እኮ ሊሆን ይችላል የሰማኸው፣ ታራግበዋለህ። አንተም ኧረ ሰማህ እንዴ ብለህ ታባብሰዋል። ግን መጨረሻ ላይ ውጤቱ በሰውየው ላይ አይደለም የሚመጣው። እሱ ምንም የሚያደርገው ነገር የለም ወይ ያደረገችው ነገር የለም። ክፉ ነገር በጣም መጠንቀቅ ያስፈልጋል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ይላል መዝሙር ምዕራፍ 1 ቁጥር 1። ምስጉን ነው ይልና በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ዳር እንደተተከለ ዛፍ ይሆናል። ድርቅ ሲመጣ እንደማይፈራ፣ ፍሬው እንደማያቋርጥ ነው የሚሆነው ይላል። ክፉዎች ግን በእግዚአብሔር ጉባኤ ቆሙ፣ እነሱ በምድረ በዳ እንዳለ ቁጥቋጦ ናቸው ይላል። ምንድን ነው የሚለው ይሄ ቃል? አንድ ሰው ሁለት ሰዎች ይነግረናል። ክፉ የሚባሉና አንደኛው ደግሞ በእግዚአብሔር ምክር የሚሄድ ነው። እና ሲመክሩት አአ ይላል፣ እኔ በዚህ ምክር አልሄድም ይላል። ምስጉን በክፉዎች ምክር ያልሄድ፣ በኃጢአተኞች መንገድ አልገባም ይላል።
በዋዘኞች ወንበር አልቀመጥም። ለምን ሲሉት እኔ ሕጉን ሳሰላስል እነኝህን ነገሮች እንድጸየፍ ነግሮኛል። ኃጢአተኞች ጋር እንዳልተባበር መክሮኛል። ስለዚህ no ይላል። በሕይወታችሁ አንድ ነገር ልንገራችሁ፣ ክፉ የማታደርጉት ብዙ ጊዜ ይላሉ። ይሄን ለሰው ብላችሁ ሳይሆን ለራሳችሁ ብላችሁ ክፉ እንዳታረጉ። ለሰው ብላችሁ እኮ እንዳይመስላችሁ ታገኙታላችሁ ዞሮ። ህይወት እንዲህ ነው። አንድ እናት እና ልጅ የ7 ዓመት የሚሆን ልጇ በሆነ ነገር አበሳጨችው ወይም ተጣሉ። እሱ የሚፈልገውን አልሰጥህም አለችው። እዚህ በውጭው ዓለም ነው። ከዛ ምን ይላል? "I hate you" አላት። "What?" ስትለው "I hate you, I hate you" አለ። እጠላሻለሁ፣ እጠላሻለሁ አለ። "I hate you" እያለ ወጣ ከቤት እና ወደ ጓሯቸው ሄደ። እነሱ ደግሞ ገጠር አካባቢ የሚኖሩ ናቸው። "I hate you" እያለ ተበሳጭቷል። የትንሽ ልጅ ብስጭት ይታያችሁ። "I hate you, I hate you" እያለ ከጓሯቸው ለካ ትልቅ ገደል ነገር አለ። እዛ ጋር ቆሞ "I hate you" ሲል ከዛ ውስጥ ድምፅ ሰማ። ምንም "I hate you" የሚል አለ። ልጅ አይደለ ደነገጠ። እስቲ ያለ ላረጋግጣለና "I hate you" አለ። ከዛም "I hate you" አለው። "What?" አለ። አሁንም "I hate you" ሲል ጨዋታ ጀመረ በዛው ማለት ነው። ገባ ልጅ አይደለ "I hate you" ሲለው ወደ እናቱ ሌላ መሄጃ የለው አይደል? እየሮጠ መጣና "Mommy" አለ፣ እዛ ገደል ውስጥ bad boy አለ አለ። Bad boy አለ፣ መጥፎ ልጅ እዛ ውስጥ ተቀምጧል አለ። ምን ነው ስለው "I hate you ይላል" አላት። ወዲያው ገባት። እሷ እንግዲህ የገደል ማሚቱ እንደሆነ አወቀችና አንተ ምን ብለው ነው አለችው። አይ እኔም "I hate you" ነው ያልኩት፣ እሱም ግን "I hate you" አለኝ አላት አለችው። ሂድና አሁን ደግሞ "I love you" በለው እስቲ አለችው። "I love you" በለው አለች። ሄደና "I love you" ሲል ከዛም "I love you" አለው። "What?" አለ። "I love you" ሲል "I love you" አለ። መጣና "Mommy" አለ፣ አሁን ደግሞ እኔ "I love you" ስለው እኮ እሱም "I love you" አለኝ አለ። "You know what?" አለችው። ህይወት እንደ ገደል ማሚቱ ነው። የሰጠኸው ነው የሚመለስልህ። I hate you እየዘራህ I love you እንዲመጣ መጠበቅ የለብህም አለችው። I hate you ን ከአፍሽ አውጪና I love you አርጊ። አንተም ወንድሜ እንዲሁ ያልዘራውን ማጨድ አትችልማ። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል ኤፌሶን ምዕራፍ 4 ቁጥር 29 ጀምሮ። የቤዛ ቀን የታተማችሁበት መንፈስ አለ በውስጣችሁ። Sensitive ነው። ለሱ ተጠንቀቁ። ዝም ብላችሁ ስጋ በስጋ አይደላችሁም። አሁን ዳግም የተወለዳችሁ አዲስ ፍጥረት ናችሁ። ስለዚህ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ዝም ብላችሁ አትናገሩ ይላል። በተለይ አንድ ታሪክ በጣም ልቤን የሚነካኝ ነው። ይሄ በመጽሐፍ ቅዱስ ምሳሌ ምዕራፍ 9 ላይ እሱን ታሪክ ደግሞ ትንሽ እንየው። ምሳሌ 9:18 ላይ እንዲህ ይላል። ክፍሉን ሲጨርስ እንዲህ ብሎ ነው ሰለሞን የሚዘጋው። ነገር ግን ይላል እርሱ ሙታን ከዚያ እንዳሉ እድምተኞቹም በሲኦል ጥልቀት እንዳሉ አያውቅም ይላል። ነገር ግን እርሱ ሙታን ከዚያ እንዳሉ እድምተኞቹም በሲኦል ጥልቀት እንዳሉ አያውቅም የሚል ቃል ከምን ጋር የተያያዘ ነው ስትሉ ከፍ ብዬ ላንብብላችሁ። ቁጥር 13 ጀምሮ እንደዚህ ይላል። ሰነፍ ሴት ሁከተኛ ናት፣ ሐሳብ የላትም፣ አንዳችም አታውቅም። በቤቷ ደጅ በከተማይቱ ከፍተኛ ስፍራ በወንበር ላይ ትቀመጣለች። በመንገድ የሚያልፉትን አካሄዳቸውን ያቀኑትን ለመጥራት አላዋቂ የሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደለውም እንዲህ አለችው፣ የስርቆት ውሃ ይጣፍጣል፣ የተሸሸገም እንጀራ ደስ ያሰኛል፣ ና ግባ አለችው። በተለይ ምሳሌ 7 ላይ በደንብ ተጽፋለች እቺ ሴት፣ 8ም ላይ አለ እና አንዲትን ሴት ይናገራል። በአደባባይ ደጅ በከተማይቱ ከፍተኛ ስፍራ በወንበር ላይ ተቀመጠች ይላል። በዛ የሚያልፉትን ልታጠምድ ነው የሚለው። ከሁሉ ያስደነገጠኝ እንዲህ የሚል ቃል አለ። በመንገድ የሚያልፉትን ይላል አካሄዳቸውን ያቀኑትን ለመጥራት ነው ቁጭ ያለችው ይላል። አካሄዳቸው ፕላን የላቸውም። እሷ ግን በእቅድ ነው የተቀመጠችው። እግሯን አጣምራ፣ ሽቶ ነስንሳ፣ ያማረ ልብስ ለብሳ፣ attractive ሆና ቁጭ ብላ ትጠብቃቸዋለች። እነሱ አገር ሰላም እያሉ በዛ ሲያልፉ ሰላም ትላቸዋለች። አላዋቂ ይላል፣ ወደ እሷ ጎራ ይላል። ከዛ እንዳውም እዛ ምሳሌ 7 ላይ በብዙ ወሬ ታደነዝዘዋለች፣ ታፈዘዋለች። ባሌ ትላለች፣ ለረጅም ዘመን የሚሆን በከረጢት ገንዘብ ይዞ ከሀገር ስለሄደ ናግባ፣ ሽመልመሌ ለሀፍ አለ፣ በሽቶ አረስርሼዋለሁ፣ መኝታዬ ያማረ ነው፣ ሌሊቱን እስኪነጋ ድረስ በፍቅር እንርካ ትለዋለች ይላል። አላዋቂ ወደ እሷ ይገባል፣ ጉበቱን ሰይፍ እስኪሰነጥቀው ድረስ። በሬ ለመታረድ ወፍም ወደ ወጥመድ እንደሚሄድ እንዲሁ ይከተላታል ይላል። በተለይ እዚህኛው ክፍል ላይ ግን ምን ይላል? ነገር ግን እርሱ ሙታን ከዚያ እንዳሉ እድምተኞቿም በሲኦል ጥልቀት እንዳሉ አያውቅም። እድምተኞች የሚለው እንደሱ የተጠሩ ብዙ ናቸው። ግብዣ ብላ የጠራቻቸው መጨረሻቸው ሲጠና ግን ሙታን በዚያ እንዳሉ በሲኦል ጥልቀት እንዳሉ አያውቅም እድምተኞቹም ይላል። ጠላት ሲጠራህ በሚያምር ነገር ነው። ፍጻሜው ግን የሞት በሆነ። እግዚአብሔር ከዚህ ያድነን። ስለ ወዳጅነት ትንሽ ልናገርና ልጨርስ። ወዳጅ በመጽሐፍ ቅዱስ ውስጥ ለምሳሌ ምሳሌ 12:26 ላይ ጻድቅ ለባልንጀራው መንገድ ያሳያል ይላል። ምሳሌ 12:26 ይሄ መንገድ የሚያሳይ፣ ወንድሞቹን በጽድቅ መንገድ የሚመራ ነው ወዳጅ ይላል እንጂ ዝም ብሎ በተገኘው ንፋስ የሚሄድ አይደለም። ምሳሌ 13 ቁጥር 20 ላይ ደግሞ ምን ይላል መሰላችሁ? ከጠቢብ ጋር የሚሄድ ጠቢብ ይሆናል፣ የሰነፎች ባልንጀራ ግን ክፉ መከራ ነው ይላል። ከጠቢብ ጋር ስለሄድክ ጠቢብ ትሆናለህ ይላል። አይገርምም? ይጋባብሃል። ምሳሌ 17:17 ላይ ደግሞ እንዲህ ይላል፣ ወዳጅ በዘመኑ ሁሉ ይወዳል ይላል። አቤት፣ ያው እንዲህ የሚባል አባባል አለ። ሀብትና ስልጣን ኑሮ ሲሳካልህ ሰዎች አንተን ማን እንደሆንክ ያውቁሃል። ሁሉ ከእጅህ ሲጠፋ ሰዎች ማን እንደሆኑ አንተ ታውቃለህ ነው የሚባለው። ገባ? ብር ሲኖርህ፣ ክብር ሲኖርህ ጋባዥህ ብዙ ነው፣ ወዳጅህ ብዙ ነው። መንገደኛው ሁሉ ይጠራሃል። ና ጋሼ አንድ ጊዜ እስቲ ለምን ምሳኛ ቤት አይመጡም ትባላለህ በክብር። እጅ የሚነሳህ ብዙ ነው። ገንዘብ አበድሩ የምትል ምን ችግር አለ? አሁን transfer እናደርግልሃለን። ስንት ሺህ ነው የምትፈልገው ነው የምትባለው። እንዳለ ይታወቃል። እስቲ ክፉ ቀን ይምጣ፣ እንደሱ ይቀጥል ይሆን? አይደለም። በዘመን ሁሉ የሚወድ እውነተኛ ወዳጅ ነው። አየህ፣ በደከምክ ጊዜ፣ በታመምክ ጊዜ፣ ሰው ባጣህ ጊዜ፣ በራበህ ጊዜ አብሮህ ይቆማል። አንተን ነው የወደደ። ባለጠጋ ወዳጁ ብዙ ነው ይላል እኮ እዚሁ ምሳሌ ላይ። ለድሃ ግን ምንም ወዳጅ የለውም ይላል። እና ባለጠጋ ወዳጁ ብዙ ነው የሚለውን ከዚህ በፊት ነግሬያችኋለሁ። I think ባለጠጋ ተብሎ ለምንድን ወዳጁ ብዙ ነው? ስለዚህ የሰውየው ሳይሆን የገንዘብ ናቸው ሰዎቹ አይደለም እንጂ የሰውየው የድሃም ሰው አይደል። ባለጠጋ ወዳጁ ብዙ ነው ይላል። ለድሃ ግን ወዳጅ እንደሌለው ይናገራል። እውነተኛ ወዳጅ ከስንት ሺህ አንድ የሚገኝ ነው። ልጄ በቅርብ ያወራልኝን አንድ ታሪክ ልንገራችሁና ሮናልዶ ስለሚባል እግር ኳስ ተጫዋች፣ እኔ ብዙ እግር ኳስ አላቅም፣ እሱ የነገረኝን እንዳው ለትምህርት ከጠቀመ ብዬ ነው። ሮናልዶ የሚባለው ተጫዋች ገና ወጣት young እያለ፣ የ13 14 teenager እያለ እግር ኳስ ሲጫወት ሰፈር ውስጥ እየመጡ ለክለብ የሚመርጡ ሰዎች አሉ አይደለም? ሲያዩት በጣም ጥሩ ይጫወታል። አንደኛውም ሌላ ጓደኞቹም ጥሩ የሚጫወቱ አሉ። ስለዚህ ምን አሉ? ሰበሰቧቸውና ግጥሚያውን እናያለን፣ እንቆጣጠራለን። ብዙ ግብ ያገባውን ለእኛ ክለብ እንወስደዋለን። አንድ ሰው ነው የምንፈልገው አሉ ተባለ። ከዛ ከጓደኛው ጋር ይሄ ሮናልዶ የሚባለው ልጅ ሌላ ጓደኛውም ጎበዝ ተጫዋች አለ። አብረው እየተጫወቱ አንዳንድ አስገቡ ሁለቱም። አሁን የበለጠ ያስገባን የተባለው ሰዓቱ እያለቀ ነው። እየተጫወቱ እየተጫወቱ ይሄ ልጅ ባዶ ግብ አገኘ። ልክ ሲያገኝ ለሮናልዶ ሰጠው። ከዛ ሮናልዶ አስቆጠራት አለኝ። ከዛ ህዝብ ሁሉ ተጮኸና ሮናልዶ ወደሚቀጥለው ክለብ ተባለ። ሮናልዶ በጣም ስለገረመው ግራ ገብቶት እንዴት እንዲህ ልታደርግ ቻልክ? አንተ ታስቆጥር እኮ አንተ ነበርክ የምትሄደው ሲለው አለው፣ አንተ ከኔ የተሻልክ እንደሆንክ አውቃለሁ። ብትሄድ የምትጠቅመው አንተ ነህ። እኔ ብገባ እንዳንተ ውጤታማ አልሆንም። ለዚህ ነው ለአንተ የሰጠው አለው። ከዛ በኋላ አለ ይሄ ተጫዋች ሮናልዶ እንደምታውቁት አሁን በዓለም ዋና ከሚባሉ ተጫዋቾች ነው። የሚገርመው አሁን ቢሊዮነር ነው አለ። ምን አለኝ? አሁን ምን እንዳደረገለት ታውቃለህ ስለው በስንትና ስንት ሺህ ዶላር ደሴት ገዛለት አለኝ። አገር በለው በቃ አገር ገዛለት ለሱ ለዛ ለልጁ ላቀበለው። አንዳንዴ ይኸውልህ በጎነት immediate ላይከፍልህ ይሆናል፣ ግን ግድ የለም ማስቀደም ወደ ኋላ አያስቀርህም። እግዚአብሔር ወዳየው ክብር ውስጥ ያስገባሃል። እግዚአብሔር የተባረከ ይሁን። እውነተኛ ወዳጅ እንድንሆን አሁን እኔ እውነተኛ ወዳጅ እንድትፈልጉ ብቻ አይደለም፣ እውነተኛ ወዳጅ ነኝ ወይ ብላችሁ እንድትመረምሩ እንድትችሉ እግዚአብሔር ይርዳችሁ። እስቲ ክብር ለጌታ ታመጡና እንጸልያለን። እንጸልይ። ሃሌሉያ።